ጤና ይስጥልን የተከበራችሁ የኢትዮ ሚረር ቤተሰቦች፣ ይህ ኢትዮ ሚረር ነው። ኢትዮ ሚረርን like፣ subscribe እና share በማድረግ የዘውትር ድጋፋችሁ እንዳይለየን እያለን የዛሬውን ዝግጅታችንን እንደሚከተለው አሰናድተነዋል። አብራችሁን ቆዩ። በእነ ዶክተር ደብረጽዮን ገብረ ሚካኤል ቡድን የሚመራውን ህዝባዊ ወያኔ ሓርነት ትግራይ ህወሓት የድርጅቱ ምክትል ሊቀመንበር አቶ ጌታቸው ረዳ የሚገኙባቸው 16 የማዕከላዊ ኮሚቴ አባላት ማባረሩና ከነበራቸው ድርጅት ኃላፊነት ማንሳቱን አስታውቋል። ድርጅቱ መስከረም 6 2017 ዓ.ም አካሄድኩት ያለውን ስብሰባ አስመልክቶ ባወጣው ባለሶስት ገጽ መግለጫ አቶ ጌታቸው ረዳ፣ አቶ በየነ ምክሩ፣ ፕሮፌሰር ክንደያ ገብረ ሕይወት፣ ዶክተር ሀጎስ ጎደፋይ፣ ወይዘሮ አልማዝ ገብረ ጻድቅ፣ አቶ ረዳዬ ሀለፎም፣ ወይዘሮ ሰብለ ካህሳይ፣ አቶ ኢሳያስ ታደሰ፣ አቶ ሰለሞን ማሾ፣ አቶ ሺሻይ መርሳ፣ ዶክተር ገብረ ሕይወት ገብረ እግዚአብሔር፣ አቶ ርስቁ አለማው፣ አቶ ሀፍቱ ኪሮስ፣ አቶ ብርሃነ ገብረ ኢየሱስ፣ አቶ ሩፋኤል ሽፈራ፣ አቶ ነጋ አስፋው ከአባልነትና ከድርጅት ኃላፊነት አባረሪያቸዋለሁ ብሏል። የነ ዶክተር ደብረጽዮን ገብረ ሚካኤል ህወሓት የኢትዮጵያ ብሔራዊ ምርጫ ቦርድ እውቅና የነፈገውና የድርጅቱ ምክትል ሊቀመንበር አቶ ጌታቸው ረዳና በርካታ የማዕከላዊ ኮሚቴ አባላት ህገወጥ ያሉትን 14ተኛ ጉባኤ በማካሄድ ዶክተር ደብረጽዮን ገብረ ሚካኤልን መልሶ የድርጅቱ ሊቀመንበር አድርጎ መምረጡ ይታወሳል። በዚህ ጦርነት ውስጥ ማን እየተጠቀመ እንዳለ ማወቅ አልቻልኩም አለ የፖለቲካ ፓርቲዎች የጋራ ምክር ቤት። በአማራና በኦሮሚያ ክልሎች በመንግስትና በታጣቂዎች መካከል እየተደረገ ያለው ግጭት ዓላማው ሊገባኝ አልቻለም ሲል የፖለቲካ ፓርቲዎች የጋራ ምክር ቤት ገለጸ። ምክር ቤቱ ይህን ያለው ለሸገር ኤፍኤም ሬዲዮ በሰጠው ቃል ነው። የምክር ቤቱ ዋና ሰብሳቢ ደስታ ዲንቃ በሁለቱ ክልሎች ያለ መፍትሄ የቀጠለው ግጭት የጋራ ምክር ቤቱን በእጅጉ አሳስቦታል ብሏል። ንጹሐን እየገደለ እያሰቃየና የሀገር ሀብት እያወደመ ያለው ግጭት ሁለቱንም አካላት ቆም ብለው አስበው ምን እንዳመጣ ራሳቸውን ሊጠይቁ ይገባል ሲል ተናግሯል። ንጹሐን ባለስልጣናትና የባለስልጣናት ልጆች እየተገደሉ እየታፈኑ ነው ያሉት ዋና ሰብሳቢው በዚህ ጦርነት ውስጥ ማን እንደተጠቀመ እንዳለ ማወቅ አልቻልኩም ሲል አስረድቷል። በጦርነት እንደ ሀገር እየተጎዳን ነው። እንደ ህዝብ ህዝብ እየተጎዳ ነው። እንደ ዜጎች ዜጎች እየተጎዱ ነው። እንደ ታሪክ ታሪክ እየተበላሸ ነው። ምን አይነት ስሌት አስልተን እንደምንረጋጋ አላውቅም ብለዋል። በአገሪቱ በመንግስትና በታጣቂዎች መካከል እየተደረገ ያለው ግጭት ውድመትን እያስከተለ ቀጥሏል ያሉት አቶ ደስታ ችግሩን በንግግር ለመፍታት በሁለቱም ወገን ፍላጎት አይታይም ሲሉ ወቅሰዋል። አንዱ በአንዱ ላይ የበላይነት ለመሆን ከሚያደርገው ሩጫ የዘለለ ግጭቱን በንግግር የመፍታት ፍላጎት እየተመለከተን አይደለም ሲሉ ገልጸዋል። ታጣቂዎች ሆኑ መንግስት ችግሩን በንግግር ከመፍታት ይልቅ ግጭቱን ስም ለማጠልሸት፣ አንዱ ሌላውን ለመወንጀልና የህዝብን ድጋፍ ለማግኘት እየተጠቀሙበት ነው ብሏል። ምክር ቤቱ በመንግስትና በታጣቂዎች መካከል እየተካሄደ ያለው ግጭት ሁለቱንም አካላት ቆምለታለሁ፣ ቆረቆርለታለሁ የሚሉትን ህዝብና ሀገርን እያወደመ መሆኑን አውቀው በንግግር ችግሮቻቸውን እንዲፈቱ ለሬዲዮ ጣቢያው በሰጡት ቃል ጠይቀዋል።
የፋኖ ኃይሎች ወደ ድርድር መግባትን በመርህ ደረጃ ይቀበሉታል፣ ነገር ግን በመንግስት ላይ እምነት የላቸውም። የአማራ ክልል የሰላም ካውንስል ዛሬ መግለጫ ሰጥቷል። በአማራ ክልል በሚፋለሙ የፌዴራል መንግስትና የፋኖ ኃይሎች መካከል ያለው ስር የሰደደ አለመተማመን ሰላም ለማውረድ የሚደረገውን ጥረት ፈተና እንደሆነበት የአማራ ክልል የሰላም ካውንስል አስታውቋል። የካውንስሉ የህዝብ ግንኙነት ኃላፊ አቶ አይቸው ለሪፖርተር ጋዜጣ የፌዴራል መንግስት አመራሮችን ለማግኘት ጥረት ተደርጎ ነበር፣ ግን አልተሳካም። እስካሁን ከፌዴራል መንግስት በኩል ተገኝቶ መወያየት የተቻለው ከሰላም ሚኒስቴር ጋር ብቻ ነው። የሰላም ሚኒስቴርም ካውንስሉ የሚያቀርበውን ጥሪ እንደሚቀበል አሳውቋል። ከተለያዩ ከፋኖ ኃይሎች ጋር ንግግር ተደርጓል። ወደ ድርድር መግባትን በመርህ ደረጃ ይቀበሉታል፣ ነገር ግን በመንግስት ላይ እምነት የላቸውም። ጊዜ መግዣ ነው ብለው ያምናሉ። እኛም የፈተነን ይኸው ያለመተማመን ችግር ነው ብለዋል። ከፌዴራል መንግስት በኩል ካውንስሉ ተጨማሪ ስራዎች ይጠበቁበታል። የፌዴራል መንግስት ለሰላም ዝግጁ መሆኑን መናገር ብቻ ሳይሆን ምቹ ሁኔታ መፍጠር አለበት ሲሉ ተናግረዋል። በሁለቱም ተፋላሚዎች ኃይሎች መካከል መተማመን ለመፍጠር ከዓለም አቀፍ ማህበረሰብ እገዛ ለማግኘት በኢትዮጵያ የአሜሪካ አምባሳደር ከኢጋድና ከአፍሪካ ህብረት አመራሮች ጋር በቅርቡ ውይይት ተደርጓል ያሉት ሚኒስቴሩ ከአሜሪካ ኤምባሲ ጋር ንግግር ተደርጓል፣ እነሱን ለማገዝ ዝግጁ ናቸው። በካውንስሉ በኩል ደግሞ እየደረሰ ካለው ጉዳት አንጻር የአማራ ክልል ሁኔታ ችላ ብላችሁታል ብለናቸዋል። የአሜሪካ አምባሳደር ጨምሮ ከ6 ዲፕሎማቶች ጋር ውይይት ተደርጓል። በውይይቱም የክልሉን የሰላም እጦት ችላ ማለታቸውን ተጠቁሞ ዲፕሎማሲያዊ ተጽዕኖ ማሳደር እንደሚገባቸው ማሳሰቢያ ተሰጥቷል። ዓለም አቀፍ ማህበረሰቡ ካውንስሉን የሚያደርገውን ጥረት ሆነ ድርድሩን እንዲሳካ ለማገዝ ፈቃደኛ ነው፣ ነገር ግን በፋኖ አደረጃጀት ላይ ጥያቄ ማቅረቡን ገልጿል። ካውንስሉ አግኝቼ አናገርኳቸው የሚላቸው የፋኖ ኃይሎች እነማን ናቸው? የትኛውን አደረጃጀትስ ነው ያናገረው? ለዚህ ጥያቄ መልስ ይፈልጋሉ። ይህንን መናገር አያስፈልግም፣ ምክንያቱም አንዳንዶቹ ነገሩን እከሌ ሊደራደር ነው በማለት መበሻሸቂያ አድርገውታል። በመሆኑም ከየትኛው የፋኖ አመራር ጋር እንደተወያየን መግለጽ ጠቃሚ አይደለም። እገሌ ሊደራደር ነው የሚለውን ጉዳይ የፋኖ ኃይሎች እንደ መበሻሸቂያ እየተጠቀሙበት ስለሆነ ካውንስሉ የተደራጀ ውሳኔ እስኪሰጥ ድረስ በፋኖ በኩል እገሌ እንዲህ ብሏል ከማለት እንቆጠባለን ሲሉ መልሷል። የፋኖ ኃይሎች ድርድርን በመርህ ደረጃ እንደሚቀበሉት፣ ነገር ግን የፌዴራል መንግስት ድርድሩን እንደ ጊዜ መግዣነት ሊጠቀምበት ነው የሚል እምነት እንዳላቸው ተገልጿል። ከዚህ በተጨማሪ ካውንስሉ ሀቀኛ ድርድር ለማድረግ ሳይሆን ለማምታታት ነው የሚል ሀሳብ እንዳላቸው ተጠቁሟል። ይሁንና አለመተማመኑን ለመቅረፍ የሁሉንም አካላት ቅንነት ካውንስሉ እንደሚፈልግ ለሪፖርተር ጋዜጣ በሰጠው ቃል አመልክቷል። ፐርፐዝ ብላክ ከሲዳማ ክልል አርሶ አደሮች የሼር ገንዘብ ካለደረሰኝ ሰብስቦ እንደነበር ታወቀ። ፐርፐዝ ብላክ በሲዳማ ክልል የሚገኙ አርሶ አደሮችን ምርቶቻችሁን እቀበላለሁ፣ መጀመሪያ ግን ሼር ግዙ በማለት ከበርካቶቹ ገንዘብ ሲሰበስብ እንደነበረ ታውቋል። በክልሉ የተለያዩ ዞኖች፣ ወረዳዎች፣ ክፍለ ከተሞችና ቀበሌዎች እስከታች ድረስ በመውረድ ለአርሶ አደሮች ድጋፍ አደርጋለሁና ምርቶቻችሁን እቀበላለሁ በማለት በሁሉም ቦታ የራሱን የሆነ ሰራተኞች በኮንትራት ቀጥሮ ያሰራ እንደነበርም ታውቋል። እነዚህ ሰራተኞች በተሰጣቸው ተልዕኮ መሰረት ወደ አርሶ አደሩ ቀርበው ከኛ ጋር ለመስራት በመጀመሪያ አክሲዮን አባል ሁኑ ብለውናል። በርካቶች ያለንን ገንዘብ ሰጥተናል ብለው ቃላቸውን ለመሰረት ሚዲያ የሰጡት እነዚህ ዜጎች መንግስት መፍትሄ ይስጠን ብለዋል። በሲዳማ ክልል በደቡባዊ ዞን ዳራ ወረዳ ውስጥ ብቻ በተለያዩ ቀበሌዎች አትክልት፣ ቡና፣ ፍራፍሬና ስንዴ አምርቱና እቀበላለሁ ብለውን ስለ አክሲዮን ምንነት ለይቶ ከማያውቁ ሰዎች ጭምር የእኛን አክሲዮን አባል ከሆኑ አዲስ አበባ እያስገነባን ካለው ግዙፍ ህንፃ ባለቤት ይሆናሉ ብለውን ነበር።
ያሉት አንድ አርሶ አደር ናቸው። ሌላኛው ጠቋሚ ደግሞ አንድ አክሲዮን ዋጋ ከነምዝገባው ጭምር 1050 ብር ብለውን ነበር። ህዝቡ እስከ 3 እጣ share የወሰደ አለ። ከነዚህ ውስጥ ከወረዳችን ደረሰኝ እጅ በእጅ የተቀበሉት እኔ የማውቃቸው አንድ ግለሰብ ብቻ ናቸው። ለሌሎች ምንም የተሰጠ ደረሰኝ የለም ብለው ገንዘብ ያለ ደረሰኝ ጭምር ሲሰበስቡ እንደነበር ተናግሯል። የፐርፐዝ ብላክ አካውንት በመንግስት ታግዶ አንዳንድ አመራሮች ደግሞ በቅርቡ በቁጥጥር ስር እንደዋሉ ይታወሳል። የኢትዮጵያ አየር መንገድ በፑንትላንድ እንዳያርፍ ተከለከለ። ይህ ክልከላ ሌሎችንም አውሮፕላኖችን ያካትታል። ይህንን ክልከላ የጣለው የሶማሌ ፌዴራል መንግስት ሲሆን ምክንያቱም ደግሞ በመንግስትና በፑንትላንድ አስተዳደር መካከል በተፈጠረው ውዝግብ የተነሳ ነው። ውዝግቡን ተከትሎ የሶማሌ ሲቪል አቪዬሽን ባለስልጣን ከዛሬ ጀምሮ በፑንትላንድ የሚገኘው የቦሳሶ አየር ማረፊያ ዝግ መሆኑን አስታውቋል። የፑንትላንድ የጸጥታ አካላት የቦሳሶ አየር ማረፊያ አስተዳደርና ደህንነት ከቁጥጥራቸው ውጪ መሆኑን በመግለጽ የኢትዮጵያ አየር መንገድን ጨምሮ በዚያ ለሚጠቀሙ አውሮፕላኖች ማስጠንቀቂያ ሰጥተው እንደነበር ተዘግቧል። ይሁንና ይህንን ማስጠንቀቂያ ቸል በማለት በረራቸውን የቀጠሉት የኢትዮጵያ አየር መንገድና የዳሎ አየር መንገድ ብቻ የነበሩ ሲሆን ዛሬ እነዚህም ቦሳሶ እንዳያርፉ ከሶማሌ ሲቪል አቪዬሽን እገዳ ተጥሎባቸዋል። ይህ የዛሬው እገዳ በሶማሌና በፑንትላንድ መካከል ያለውን የፖለቲካ ሽኩቻ አንድ ደረጃ ከፍ ያደረገ መሆኑን የፖለቲካ ታዛቢዎች ተናግሯል። የአየር ማረፊያውን በመዝጋቱ በርካታ መንገደኞች ለእንግልት የተዳረጉ ሲሆን ሲቪል አቪዬሽኑ ሌላ ማስታወቂያ እስኪያወጣ ድረስ ዝግ ሆኖ እንደሚቆይ አስታውቋል። ትራምፕ ለሁለተኛ ጊዜ ከተቃጣባቸው የግድያ ሙከራ በኋላ ሰላም መሆናቸውን ተናገሩ። በሪፐብሊካን እጩ ላይ ለሁለተኛ ጊዜ የግድያ ሙከራ መደረጉ የአሜሪካ ባለስልጣናት ከተናገሩ በኋላ የቀድሞ የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ ደህና ነኝ ሲሉ ተናግሯል። በፍሎሪዳ ውስጥ በቀድሞ ፕሬዝዳንት የጎልፍ ሪዞርት ውስጥ በታጣቂው ላይ ተኩስ መከፈቱን የገለጸው ኤፍቢአይ እሁድ ዕለት በትራምፕ ላይ የመግደል ሙከራ የሚመስለውን ሂደት እየመረመረ መሆኑን አስታውቋል። አትፍሩ፣ እኔ ደህና ነኝ፣ እናም ማንም አልተጎዳም፣ እግዚአብሔር ይመስገን ሲሉ ትራምፕ በገቢ ማሰባሰቢያ ድረገጻቸው ላይ በሰጡት መግለጫ አስታውቋል። ነገር ግን በዚህ ዓለም ውስጥ እኛን ለማቆም አስፈላጊውን ሁሉ የሚያደርጉ ሰዎች አሉ። ለእናንተ መታገልን ግን አናቆምም፣ በፍጹም እጅ አንሰጥም፣ ለምትደግፉኝ ሁሌም እወዳችኋለሁ ሲሉ መግለጫውን አክለው ተናግሯል። መልእክታቸውን በአንድነታችን አሜሪካን እንደገና ታላቅ እናደርጋለን ሲሉም ገልጿል። ትራምፕ ከፕሬዝዳንታዊ ዘመቻ ከአንድ ቀን አስቀድሞ ከማር አላጎ በመኖሪያ ቤታቸው ብዙም ሳይርቅ በዌስት ፓልም ቢች ሜዳ ጎልፍ ሲጫወቱ ነበር። ኤፍቢአይ ሚስጥራዊ አገልግሎቱን እና የአካባቢውን ባለስልጣናት ባሳተፈ የጋራ የዜና ኮንፈረንስ ላይ ባለስልጣናት እንዳሉት አንድ ሚስጥራዊ አገልግሎት ወኪል ትራምፕ በነበሩበት የጎልፍ ሜዳ ላይ ሰርጎ ሊገባ የነበረውን ታጣቂ አይቶ እርምጃ መውሰዱን ገልጿል። ተጠርጣሪው በሚስጥራዊ ወኪሉ ላይ መልሶ ስለመተኮሱ ግልጽ አይደለም ሲሉ ኃላፊዎቹ አክለዋል። የፓልም ቢች ጽሕፈት ቤት ኃላፊ ሪክ ብራድሻው እንደተናገሩት ተጠርጣሪው ከትራምፕ ከ365 እስከ 457 ሜትሮች ርቀት ላይ እንደነበረ ገልጿል። ተጠርጣሪው በጥቁር መኪና ከጫካ አካባቢ ሸሽቶ ቢወጣም በፍጥነት መገኘቱን እና በሕግ አስከባሪዎች ኤጀንሲ መያዙን ባለስልጣናት ገልጿል። በዶናልድ ትራምፕ ላይ የተቃጣውን ግድያ ሙከራ ተከትሎ ምክትል ፕሬዝዳንት ካማላ ሃሪስ ትራምፕ ደህና መሆናቸውን መደሰታቸውን ገልጸዋል። በዋይት ሃውስ በኩል በወጣው መግለጫ የቀድሞ ፕሬዝዳንት ትራምፕ ላይ የተቃጣው የግድያ ሙከራ በጣም አሳስቦኝ ነበር ስትል የምርጫ ተቀናቃኛቸው ገልጻለች።
ሀውቲዎች ያስወነጨፉት ሚሳኤል ለመጀመሪያ ጊዜ ማዕከላዊ እስራኤል ደረሰ። የእስራኤል ወታደራዊ ባለስልጣናት ሚሳኤሉ ተመቶ መበታተኑን ገልጸዋል። ኔታንያሁ በሳምንታዊው የካቢኔ ስብሰባ ላይ ሀውቲዎች እስራኤል ከባድ ዋጋ እንደምታስከፍላቸው ማወቅ ነበረባቸው ሲሉ ዝተዋል። ሀውቲዎች ያስወነጨፉት ሚሳኤል ለመጀመሪያ ጊዜ ማዕከላዊ እስራኤል ደርሷል። የሀውቲ ታጣቂዎች እሁድ ዕለት ያስወነጨፉት ሚሳኤል ለመጀመሪያ ጊዜ ማዕከላዊ እስራኤል መድረሱን ተከትሎ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ እስራኤል ሰሜናዊ የመንን በተቆጣጠረው እና በኢራን በሚደገፈው ቡድን ከባድ ጉዳት ታደርሳለች ሲሉ ዝተዋል። የሁቲ ወታደራዊ ቃል አቀባይ ያህያ ሳርኤ እንደገለጸው ቡድኑ 2040 ኪሎ ሜትር በሚምዘገዘግ አዲስ ባላስቲክ ሚሳኤል በ11 አንድ ሁለተኛ ደቂቃዎች ውስጥ ጥቃት ሰንዝሯል። የእስራኤል ወታደራዊ ባለስልጣናት ሚሳኤሉ ተመቶ መበታተኑን ገልጿል። ሚሳኤሉ ተበታትኖ ከመክሸፉ ከደቂቃዎች በፊት በቴልአቪቭ ከተማና በመላው ማዕከላዊ እስራኤል የማስጠንቀቂያ ደውሎች ተሰምተው ነበር። ነዋሪዎችም በጥድፊያ ወደ መጠለያ ቦታ ገብቷል። የሚሳኤሉ ስብርባሪዎች በባዶ መሬትና በባቡር ጣቢያዎች አቅራቢያ አርፈዋል ተብሏል። በጥቃቱ በቀጥታ የተጎዳ ባይኖርም 9 ሰዎች መሸሸጊያ ለማግኘት በሚሯሯጡበት ወቅት ጉዳት ደርሶባቸዋል። ኔታንያሁ በሳምንታዊ የካቢኔ ስብሰባ ላይ ሀውቲዎች እስራኤል ከባድ ዋጋ እንደምታስከፍላቸው ማወቅ ነበረባቸው ሲሉ ተናግሯል። ይህንን ለማስታወስ የሚፈልግ ቢኖር የሆዴዳን ወደብ መጎብኘት ይችላል በማለት ነበር ኔታንያሁ እስራኤል ባለፈው ሐምሌ ወር የፈጸመችውን ጥቃት የጠቀሱት። የሁቲ ታጣቂዎች የጋዛ ጦርነት ከተጀመረ ወዲህ ከእስራኤል ጋር ለሚዋጋው የፊልስጤም ታጣቂ ሐማስ አጋርነት ለማሳየት በእስራኤል ላይ የድሮንና የሚሳኤል ጥቃት እየፈጸሙ ይገኛሉ። ባለፈው ወር ቴልአቪቭን ለመጀመሪያ ጊዜ ያጠቃችው ድሮን እና ሰው መግደሏ እና ሌሎች አራት ሰዎችን ማቁሰሏ ይታወሳል። ይህን ተከትሎ እስራኤል በሆዴዳ ወደብ ላይ በፈጸመችው የአጸፋ ጥቃት 6 ሰዎች መገደላቸውንና 80 የሚሆኑ ደግሞ መቁሰላቸው ይታወሳል። ቀደም ሲል የሁቲ ሚሳኤሎች የእስራኤልን አየር ክልል ጥሰው መግባት ሳይችሉ ቀርተዋል። የሁቲ የሚዲያ ቢሮ ምክትል ነርሰዲን አመር እሁድ ዕለት በኤክስ ገጹ ሚሳኤሉ እስራኤል መድረስ የቻለው 20 ሚሳኤሎችን ለማክሸፍ ያደረጉትን ሙከራ ባለመሳካቱ ነው፣ ይህ ጥቃት የመጀመሪያ ነው ብሎታል። የተከበራችሁ የኢትዮ ሚረር ቤተሰቦች፣ ለዛሬ የያዝንላችሁ ዝግጅቶች እነዚህን ይመስላሉ። በሚቀጥለው ዝግጅቶቻችን እስከምንገናኝ ድረስ ቸሩን ሁሉ እየተመኘን በዚሁ እንሰናበታለን። መልካም ጊዜ ይሆንላችሁ።